አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴ አምላክ ዘቀዳሚ። የምትጠብቀኝ አምላኬ ሆይ፣ ዛሬ ወደ ቁርባን የምቀርብ ነኝና፣ ቁርባንም ስለ ክቡር ብዛት የሚያስፈራ የሚያስደነግጥ ስራ ነውና እጅግ እፈራዋለሁ። ስለዚህ አንተን ተከተለኝ። ጌታዬን የሚገባ ልመና እንዲለምነው አንተ ጌታዬ እንዴት እቀበልሃለሁ ይሆን እንዲል ለልቤ መንፈሳዊ እውቀትን አሳይልኝ። የእኔ ልብ ከአንተ ከዚሁ ታቦት ዙሪያ ከሚቆሙ ከባልንጀሮች ልብ ጋር እንዲሆን የልብ ትሕትና የልብ ፍቅር አስተምረኝ። የምትረዱ ቅዱሳን ሁሉ ተከተሉ ጠብቁኝ። በአብ ስም በወልድ ስም በመንፈስ ቅዱስ አምናለሁ። መግደልና ማዳን በሚቻለው አመነው። ሞትና ሕይወትን በእጁ ባለው አመነው። መንፈሳዊንም ሕይወትን በሚሰጠው አምናለሁ። በኪሩቤል ላይ በተቀመጠው አምናለሁ። ምድርንም ባያት ጊዜ እስከ መሰረቷ እንድትንቀጠቀጥ በሚያደርጋት አምናለሁ። አዳም ልጆቹንም በምሳሌ በፈጠራቸው አምናለሁ። አዳምና ልጆቹን ለማዳን በመምጣቱ አምናለሁ። ንጹሐን ድንግል ከንጽሕት ድንግል ከእመቤታችን በመሆኑ አምናለሁ። እኔ ትንሣኤና ሕይወት ነኝ ባለው አምናለሁ። የሕይወት እንጀራ እኔ ነኝ፣ በእኔ ያመነም አይሞትም፣ ቢሞትም እኔ አስነሣዋለሁ ባለው አምናለሁ። ለፍጥረቱ ሕይወትን በሰጠው አምናለሁ። እኔ አብ እኖራለሁ፣ አብም በእኔ ይኖራል፣ እኔና አብ አንድ ነን ባለው አምናለሁ። ኃጥአንን ወደ ንስሐ ይጠራ ዘንድ በመጣው ለፍጥረቱም ሁሉ ኃይልና ስርየትን በሰጠው አምናለሁ። በጽሩይ ልቦና በሚለምኑትም የሚለምኑትን በርኅራኄው ብዛት በሚቀበላቸው አምናለሁ። ሳይሳሳ በሚሰጥ አምናለሁ። ሥጋ ያለውን ሁሉ ልመና ሰምቶ ተስፋ በማያስቆርጥ አምናለሁ። ጌታ ኢየሱስ ክርስቶስ ሆይ ይቅር በለኝ፣ ይቅር ትለኝ ዘንድ ይቅርታና ኃያል አያለሁና ያላንተ ይቅር ባይ ባይኖር ጌታዬ ሆይ የቀኝ እጅ ፍጥረት ነኝና ይቅር በለኝ። በንጹሐን እጆች ፍጥረት ነኝና ይቅር በለኝ። በደለኛ ኃጥአን የምሆን እኔ ላገለግል መጥቻለሁና ይቅርታና ርኅራኄን የበዛ ፈጣሪ ይቅር በለኝ። በፊትህ በድያለሁና እኔ በፊትህ ወድቄአለሁና በጎነትህ የሰፋ ጌታዬ ሆይ ይቅር በለኝ። የተጠመቁ ክርስቲያንንም ሁሉ ይቅር በላቸው። ጌታዬ ሆይ በርኅራኄህ ብዛት ይቅር በለኝ። ጌታዬ ሆይ በቸርነትህም ብዛት ይቅር በለኝ። ለኃጢአቴም ስርየትን ስለሰጠህልኝ ጥምቀቴም ይቅር በለኝ። ኃጢአታችንን ያስተሰርይበት እንበላው ዘንድ ስለሰጠህን ስለ አምላካዊ ሥጋህ ይቅር በለኝ። የዘላለም መድኃኒትና ይቅርታ ስለሰጠህባት ስለ አዲሲቱ ሕግም አቤቱ እኔ ባሪያህን ይቅር በለኝ። ጌታዬ ሆይ ወደ ተወደደ ልጅዋ ይሰማል እንጂ ልመናዋን በማይነቅፍ ይቅር ባይ አማላጅ በምትሆን በእመቤታችን አማላጅነት ይቅር በለኝ። አቤቱ ጌታዬ ሆይ ስለ ኃጢአቴም ብዛት ይህንን ከአንተ ከመቀበል ምንም የበቃው ባይሆን ይቅር በለኝ። የኃጢአቴንም ብዛት አትይ፣ ያለ ንስሐ ኃጢአት የሚያስተሰርይ የለምና። የኃጢአቴንም እድፍ ከይቅርታህ ብዛት ጋር የምታጥብ አንተ ስለሆንህ ለጋስ ሆይ ቸር ሆይ ይቅር በለኝ። ሰማዕት እንኳን በአንተ ዘንድ ንጹሐን አይደሉም። ንጹሐን ባይሆኑ ከእርሳቸው ወገን ከማዕረጋቸው የተዋረዱ አሉና። ስለዚህም የፍጥረት ጌታዬ ሆይ በአንተ ዘንድ ንጹሐን የለምና ይቅር በለኝ እላለሁ። ጌታዬ ሆይ ይቅር በለኝ፣ ወራቴ በከንቱ አልፏልና ዘመኔም በከንቱ ተፈጽሟልና ወደ ሌላም ዘመን እንድመለስ ተስፋ የለኝም። ጌታዬ ሆይ ይቅር በለኝ፣ በዕዳ ተይዣለሁና ነፍሴንም ከኃጢአቴ ማሰሪያ የማስፈታባት ገንዘብ የለኝምና ክፉ ስራዬም በዝቷልና ጌታዬ ሆይ ይቅር በለኝ። እነሆ መከር ደርሷልና አጫጆቹም ከራስጌ ቆመዋልና ጌታዬ ሆይ ይቅር በለኝ። የወይን መቁረጫው ጊዜው ደርሷልና ወይኑ ግን ጮርቃ ነው አይረባኝምና ጌታዬ ሆይ ይቅር በለኝ። እነሆ በማያፈራው እንጨት ሁሉ ምሳር ታጥቋልና ክፉ እንጨት የተባለውም አንተን የማገለግልበት በጎ ስራ የለኝ እኔ ነኝና ጌታዬ ሆይ ይቅር በለኝ። እኔ ቸል ስል ሞት ደርሶብኛልና ጌታዬ ሆይ እዘንልኝ።
ለመንገዴም ስንቅ የለኝምና መንገዴም እጅግ የራቀች የምታደክም ናትና ምክንያትም ምላሽም የለኝም። ጌታዬ ሆይ ራራልኝ። መልእክተኛ ወደ እኔ በመጣ ጊዜ እንዳያስቸኩለኝ ከዚህ ዓለም ለመሄድ የበቃሁ አይደለሁምና በምታስጨንቅ መንገድም የሚያገኘኝን አላውቀውምና። ጌታዬ ሆይ እኔ ግን ያንተን ረዳትነት ተስፋ አደርጋለሁ፣ ያለ ይቅርታም ተስፋ የለኝም። ጌታዬ ሆይ ከርኅራኄ አታሳፍረኝ፣ በደሎ ወደ አንተ በንስሐ የተመለሰው አታሳፍረውም እና ከመሐሪነትና ከስጦታም አታሳፍረኝ። ከበዛች ለጋስነትህም ጌታዬ ሆይ ከመመካት አድነኝ፣ ከኩራት አድነኝ፣ ከትንቢት አድነኝ፣ ልቦናን ከማሳደግ ራስንም ከፍ ከፍ ከማድረግ አድነኝ፣ ከቅናትም ከቂም ከሐሜት ከባልንጀራ መፍረድ አድነኝ። አቤቱ ጌታዬ ከታናሹም ከታላቁም ኃጢአት ሰይጣን ከሚያሰራውም ስራ ሁሉ አድነኝ። ስጋንም ደስ ከማሰኘት አድነኝ፣ ከጉዳትም አድነኝ። አቤቱ ከከዳተኛ ወንጀለኛ ከሚሆን አምላካዊ ፍቅርህንም ከሚጣላ ከባላንጋራዬ ከዲያብሎስ እጅ አድነኝ። ጠላቴም በእጅ አታሰናብተው፣ በእኔ አታሰናብተው። ድል መንሳትንም አትስጠው። ድል በነሳ ጊዜ በእርሱ ኃይል ድል እንዲነሳኝ አድርጎ እንዳይመካ ጌታዬ ሆይ በመዓልትም በሌሊትም በየጊዜውም በየሰዓቱም ሁሉ ጠብቀኝ። ከክፉም ከርኩስም ሕሊናን ከሚያዋርዱና እንደ እሳት ከሚያቃጥሉም ተደብቄ እንድኖር አድርገህ ትዕግስትንም ስጠኝ። በቦታዬም እንዲኖር አድርገኝ። ሌባ እንዳይሰርቀኝ ከቦታዬም እንዳያናውጠኝ። ገንዘቡ ጠፍቶበት ከወንድሞቹ እንደተለየ እንደ ባዕድ እንዳያደርገኝ። በጠላቶቼ ፊት አትግለጠኝ፣ እንዳይስቁብኝና እንዳይዘባበቱብኝ የተሰወረውን ኃጢአትም እንዳይገለጽብኝ በቦታዬም አጽናኝ እንጂ መልካም ፍሬንም እንደምታሰራ እንደ ሰሌን ጽናት በልቦናዬ ጽናትና በነፍስ ዝምታ ቦታዬም ተከተለኝ። አቤቱ ጌታዬ ሆይ የነፍሴንም ክፉ ነገር እያሰብኩ በኃጢአቴም አለቅስ ዘንድ ልቦናዬን እንዳይታወክ ነፍሴንም በመውጣትም በመግባቱም ከአንዱ ወደ አንዱ መዞርን እንዳታደርግም። ይህም የሰይጣንን ጦርነት ነው። ዘመኔም በስራ ፈትነት በዙረት እንዳይፈጸም የዲያብሎስንም ኃይል ከሃሊነት ባለው ስልጣንህ አጥፋው። እኔ ባሪያህ በስጋው ሁሉ ደካማ ነኝና አባትና እናት እንደሌሉት ሕፃን በየጊዜው ሁሉ ወደ አንተ አንጋጥጣለሁ። ባል እንደሌላት የተዋረደችውም ሴት ድውያም እንደጸናችበት ድውይ በቁስል ላይ ቁስል እንደተጨመረበት የሚያስፈራውንም ባለመድኃኒት እንደሚሻ አሜን። የቅዱስ ዳዊት መዝሙር 85። አቤቱ ጆሮህን ወደ እኔ አዘንብል ስማኝም፣ እኔ ችግረኛና ምስኪን ነኝና። አቤቱ የዋህ ነኝና ነፍሴን ጠብቃት። አምላኬ ሆይ በአንተ ያመነ ባሪያህን አድነው። አቤቱ ዘወትር ወደ አንተ ጮኻለሁና ይቅር በለኝ። የባሪያህን ነፍስ ደስ አሰኛት። አቤቱ ነፍሴ ወደ አንተ አነሳለሁና አቤቱ አንተ መሐሪ ይቅር ባይ ነህና። አቤቱ ለሚጠሩህ ሁሉ ይቅርታህ ብዙ ነው። አቤቱ ጸሎቴን አድምጥ፣ የልመናዬንም ነገር አስተውል፣ ሰምተኸኛልና። በመከራዬ ቀን ወደ አንተ ጮኻለሁ። አቤቱ ከአምላኮች ወገን የሚመስልህ የለም፣ እንደ ስራህም ያለ የለም። የፈጠርካቸው አሕዛቦች ሁሉ ይምጡ፣ አቤቱ ፊትህ ይስገዱ፣ ስምህንም ያመስግኑ። ድንቅ የምታደርግ ታላቅ አንተ ነህና። እግዚአብሔር ሆይ አንተ ብቻህን ታላቅ ነህ። አቤቱ በመንገዴ ምራኝ፣ በእውነትም ልሂድ፣ ልቤም ስምህን በመፍራት ደስ ይበለው። አቤቱ አምላኬ በፍጹም ልቤ እገዛልሃለሁ፣ ለዘላለሙ ስምህንም አመሰግናለሁ። ምሕረትህ በላይ ታላቅ ናትና። አቤቱ ነፍሴንም ከታናሽዋ ሲኦል አድነሃታልና። አምላኬ ሆይ አመፀኞች በላዬ ላይ ቆሙ፣ ክፉዎችንም ጉባኤም ሰውነቴን ፈለጉ፣ ፊትህም አላደረጉህም። አቤቱ አንተ ግን ይቅር ባይ ነህና መሐሪ ነህ፣ ከቁጣ የራቅህና ምሕረትህ የበዛ እውነተኛም ነህ። ወደ እኔ ተመልከት ይቅርም በለኝ። ለባሪያህ ኃይልን ስጠው፣ የገረድህንም ልጅ አድነው። የበጎ ምልክትን ከእኛ ጋር አድርግ። አቤቱ አንተ ረድተህ ደስ እንዳሰኘኸን ጠላቶቻችን አይተው ይፈሩ ዘንድ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለም አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአት ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን በአብ በወልድ በመንፈስ ቅዱስ ለዘላለም ዓለም አሜን። ለዘላለሙ ይቅር ይበለን።